ነው ደግሞ ያመጣሽው ሽታው?
ምግብ ይባላል። የዘመናት ወዳጃችን ነው አቶ ምግብ። እሷ ደግሞ እንዴ የት ልውሰደው?
በእናትሽ ወደዛው ሰጅልኝ።
እንደ እነ ቴዲን ቁርስ እኛ ጋር ናችሁ ማለትሽን ረስተሽው ነው ወደዛ አድርጊ ወደዚህ ውሰጂው የምትይ?
አሀ ለካ እኛ ጋር ናችሁ ብያችኋለሁ። ኡፍ፣ ሲያስጠሉ በእናትሽ።
ኦ፣ ስለ ራበሽ እነሱን መጠበቅ ከብዶሽ ነው አይደለ? እኔ ግን የዋህ ነኝ፣ አጎርስሻለሁ። ሳሪ ምን ነው አመመሽ እንዴ?
ንፋስ ሳይመታኝ አይቀርም።
ቆይ ሳሪ፣ ቀንሽ ግን መች ነበር?
በእናትሽ ሀዊዬ ተይኝ። ከ2 ቀን በፊት ነበር። 2 ቀን አይደለም፣ ከ2 ሳምንት በፊት ነው።
እርግጠኛ ነሽ እንዴ? ተሳስተሽ እንዳይሆን። ማለት ስለ ስነ ተዋልዶ ባለማወቅ ላልተፈለገ እርግዝና ትጋለጫለሽ ብዬ አላምንም። ስትቆጥሪ ተሳስተሽ እንዳይሆን። እንኪ የኔን እጅ ተጠቀሚ።
አዎ ሀውዬ፣ ወይኔ 2 ሳምንት አልፎኛል።
ለማንኛውም እርግጠኛ ለመሆን አቡዬ ጋር ልደውልላትና First Response pregnancy test ይዛ እንድትመጣ ልንገራት።
ወይኔ ሳሪቾ፣ 40 60 እንኳን ሳልመዘገብ በኪራይ ቤት ልጅ ልወልድ ነው።
ያውም አባት የሌለው ልጅ። አቡ ምን ነው ትንሽ የተናደድሽ ትመስያለሽ።
ሁለት መስመር ወጣ። ምን ማለት ነው?
ሳሪ አርግዘሻል ማለት ነው። ሁለት መስመር ማለት አንድ ሳትሆኚ ሁለት ሆነሻል ማለት ነው። በቃ አይዞሽ፣ ልጅ እኮ በራሱ ጥሩ ነገር ነው።
ሰው ሳትሆኚ ሰው ስትፈጥሪ ትንሽ አይምሮሽን አይጎረብትሽም? ህግሽን ጠብቂ ብዬ ብልሽ ጭራሽ ተጭረሽ መጣሽ።
ኧረ አቡ ተረጋጊ።
የምን መረጋጋት ነው? አንገቷን ሲጥ አድርጌ ከምጋላ ብዬ ነው ብድግ ብዬ ብን ብዬ ወጣሁት። እቺ አሰዳቢ!
እንዴ ኧረ አቡ አትጩሂ፣ ቀስ በይ። እንዴ እንደዚህ ስትጮሂ የጉድ ጎረቤት ጆሮ እንዳይገባ።
አንቺ ሰው ጆሮ እንዳይገባ ነው የጨነቀሽ? ገና ሆዷን አንገፍትታ ስትሄድ ሁሉም ሰው ያያት የለ? የዛኔ ቦርሳ ይዛ ልዞር ነው። አዋረደች፣ አዋረደች።
እንዴ አቡ፣ ያረገዝኩት እኔ፣ ያንቺ እንደዚህ መንጨርጨር ምን ይሉታል? ቆይ እሺ አሁን ስለ ጽንሱ ልጨነቅ ወይስ በአንቺ ታንቆ ስለመሞት ልጨነቅ?
አቡ እስኪ አረፍ በይና እንደው ረጋ ብለን እንወያይበት። አይሻ?
ኧረ አዋረደች፣ አዋረደች። ወይ ወይ ወይ!
እንዳለ ወንድ ልጅ ሞኙ አገኘው ብሎ መለመላውን ጠልቅ።
እሺ።
እንደወጣ አጅሪትም እንኳን ደስ ያለ የልጅ አባት ሆናል ብላ አበሰረችው።
ስላረገዘች ነው የሚያገባት።
ታዲያ እንዴ ያን የመሰለ ልጅ አደንዘው እኮ ነው በሌለው ገንዘብ ብር ተበድሮ ሰርግ የደገሰው።
የቸገረው እርጉዝ ያገባል አሉ።
አጅሪትም ከእሷ ለመውለድ እድሉ ያልገጠመን ቅምጦቿን ጠቅላላ ሰርጌ ላይ ታደሙ ብላ አርፍ።
እና ያንተ አልበቃ ብሎ እኔንም ካልሄድም ብሎ ቱት ያረከኝ ለዚህ ነው። እባክህን አልሄድም ቴዲ።
እንዴ ምን ነካ ቴዲ ማን? ይህ ቀን እኮ ከልደቴ የበለጠ የማከብረው ቀን ነው። ለመዳኔም በህይወት ለመኖሬ ምክንያት የሆነኝ ቀን።
እንዴት?
ምን እንዴት አለው እንዴ? ፈጣሪ በኪነ ጥበቡ ይህን ጽዋ ከኔ ዞር አድርጎ ለዛ ጅል ባይሰጠው ኖሮ ዛሬ እኮ እኔ ነበርኩ ከአንተ ብር ተበድሬ ሰርግ የምደግሰው።
እኔ እኮ በጣም ነው የሚገርመኝ። ነገሮች ካለፉ በኋላ ነው አይደል የምትረዳቸው?
አይገርምም? ድንዙዝ እኮ ነኝ።
ለማንኛውም የብድር ሰርግ ምግቡ ሳይሆን የተጋባዥ ቁጥር ነው የሚበዛው። ስለዚህ ናው የጠሩንን ቁርስ ጠርቀም አድርገን በልተን ብንሄድ ጥሩ ነው።
ልክ ነህ። በዚህ እስማማለሁ።
ምንዱዬ እንካ ጠበል ጠዲቅ ነው የቅዱስ ሚካኤል።
ቅዱስ ሚካኤል በሰይፉ ለሁለት ይሰንጥቀ።
ምን አረኩኝ?
ከመጣህ ወር አልሞላ፣ ያልበላህበት ቤት ያልጠጣህበት ብሎክ 40 አይቀርህ 80 አይቀርህ ጽዋ ተስካር ጠበል ጸዲቅ አይቀርህ። ለመሆኑ የድግሱን ፕሮግራም ማን ነው የሚሰጥህ?
አይ ምንድዬ አንዳንድ ጊዜ የዋህ ነህ ልበል። አሁን እንደዚህ አይነት ጠዲቅ እና ጠበል ምን ፕሮግራም ያስፈልገዋል? ጻድቃን አይቀጣጠሩም ሲባል አልሰማህም እንዴ?
ዝጋ አንተ። አፍህም ሞልተህ አሁን ጻድቃን ብለህ ስትል ትንሽ አታፍርም?
ጻድቃን መሆን ያሳፍራል። ምን ማለት ነው? ምንድን
አንተ ለዚህ ግቢ አንበጣ ነው የሆንከው። አንበጣ።
ግድ የለም ግሪሳም ልሆን እችን ብቻ ወይ እንካ፣ እሺ እንካ፣ ጠበሉን እንካ።
ቴዲማን ፏ ብለን መተን እንዴት ክቡ እንዳደረግናቸው አየህ። ዝመጣ
ምነው ዝም አላችሁ? ችግር አለ?
እንዲያው ከቤታችን የተደቀነ ትልቅ ችግር አለ። ሀዊ ቁርሳቸውን በልተው ስለጨረሱ መርዶን የመቋቋም ብቃት አላቸው ብዬ አስባለሁ። አርጃቸው።
ደግሞ ማሞተ።
እስቲ ዝም በል
ተው።
ሀዊ፣ ምንድን ነው የተፈጠረው?
ሳሪች ሳታስበው ድንገት
የምን ዙሪያ ጥምጥም የለው ሳራ አርግዛለች።
ከማን ነው ሳርችው?
አብሮ ለተኛ ወንድ ሁሉ receipt አትቆርጥ በምን ታውቀዋለች?
አየሽ አይደል ሳርዬ፣ receipt አለመቁረጥሽ ምን ያህል እንደጎዳሽ።
በቃ በእናታችሁ አታጨናንቋት። ለጊዜው አባቱ ማን እንደሆነ አልታወቀም።
አይዞሽ ሳርቹ፣ ደምረን ቀንሰን የልጁን አባት ማንነት እናገኘዋለን። አሁን
አይዞሽ በቃ ሳሪ አትጨናነቂ። ቀስ ብለሽ አስቢ፣ ታገኘዋለሽ።
ኤ ከእንግዲህ የልጁን አባት እንዲህ ምራቃችንን ቱ ብለን ካልሆነ በስተቀር የትም አናገኘው። አጉል ተስፋ አትስጪ።
እንዴ
አስታወሹ ሳርችው?
Yes ተገኘ።
ባለፈው ልንዝናና የሄድን ጊዜ ሰክረን ከቤቢ ጋር አድረን ነበር።
ምን? መሀል ላይ ነው የረሳሽው?
አንተ ነህ ላለመናገር የማልከው። የተናገርኩት ደግሞ እኔ ነኝ።
እኔ ይሄን አላምንም። እኔ አላምንም። እኔ ይሄን በፍጹም አላምንም። አንቺ ነፍሰ ጡር ሆነሽ ነው ከኔ ጋር ስትጫወቺ ያደርሽው?
እሷ ለማለት የፈለገችው አልገባም።
ገብቶኛል። እባክህ እኔ እኮ የገረመኝ ድፍረቷ ነው። እኔን ለማንም እንዳትናገር ብላ አስምላኝ እሷ ዘርግፋው ቁጭ።
እኔ ደግሞ የገረመኝ የልጁ አባት አንተ መሆንህ ነው።
ምን?
አንተ ደነዝ፣ አባቱ አንተ ነህ።
አውቄያለሁ። እኔ እኮ ግራ የገባኝ የልጁን አባት ለማግኘት ሰማይና ምድር መፈንቀላችን ነው። ለካ እዚሁ መሀላችን ነበር ያለው። ምን?
አሁን ገና መልእክቱ ብሬኑ ጋር ደረሰ።
ቤቢ ቤቢ
ይሁን በል እያለ ሰው ቤት በኩል faint ይነቅል። ሌላ ቦታ ሂጅ።
እና ጀሬ ዛሬ ደግሞ ተዘንጦ ነው ዝርፊያው።
እስኪ ምንድን ነው አፈር ሲሆን ስሞትልህ አሳየኝ አሳየኝ።
እስቲ ተው ደርቤ፣ ተው ደርቤ፣ እስቲ ተስካር አይደለም እየተከታተልኩ ያለሁት። ለአንዲት ሰከንድ አይኔን ብነቅል ከራዳሬ ሊያመልጡኝ የሚችሉ የተደራጁ ወንበዴዎች ናቸው። ሀሳባቸውን ቀይረዋል። ሀሳባቸውን ቀይረዋል። ከፎቅ ሊያዘልሉት ነው። ምን አለ እዚህ ስትንደፋደፍ እንደው አዳልጦ በአፍጢምህ ድፍት ባልክልኝ። ልቀቀው፣ ይከስከስ፣ ልቀቀው። ኧረ suspense አታርጉብኝ። ምንድን ነው?
ወይ ስራ ላይ ነኝ ብዬ እኮ ነው እንብላ ያልኩህ። ከትናንት ወዲያ ፈለቁ የሰጠችኝ የቡና ቁርስ ነው። ፈንዲሻ ነው።
ውይ ውይ ደርቤ፣ ውይ ውይ፣ ጉድ አደረከኝ ደርቤ፣ ጉድ አደረከኝ።
ምን ነው? ምን ነው? ምን ነው? ምን ነው? ምን ነው? ምን ነው?
የሉም።
ውይ በሞትኩት። በቃ ከራዳር ካመለጡ ብሎክ 17 የዛ የሙጫው ልጅ ልደት ነው። ራዳርን ወደዛ ዙሮ ከትናንት ወዲያ እንዴት ያለ ጠቦት አርደዋል መሰለህ።
ዝም በል። የማንም ወንበዴ ከራዳር ሲወጣብኝ ምግብና መጠጥ ፍለጋ በመዞር አይደለም የግቢውን ሰላም ሰጥቼው የኖርኩት። ወደ ምክንያቱ cause and effect በማምራት የወንበዴዎቹን እንቅስቃሴያዊ movement በማጥናት ነው። ና ተመልከት፣ ዛሬ አልፎልሃል። ዛሬ ትልቅ ትምህርት ነው የምትማረው። ና ና።
ሳርዬ ሆኖ በቃ እንዲህ ሆኗል። አሁን ጥሩ ማሰብ ነው የሚሻለው።
ምን ብዬ ላስበው? እሺ
እዚህ ጋር ጥሩ ነጥብ አለሽ። የማሰቢያው ጊዜ አልቋል። ቢሆንም ግን መፍትሄውን ማሰብ አለብሽ።
ቆይ ባስወርደውስ?
አንቺ በረሮ፣ እኔም እንዳይ በቀለ ደመላሽ ነው የምታስወርጀው?
አዎ አንቺ በረሮ እንዳይ በቀለ ደመላሽ ነው የምታስወርጀው።
አየህ ደርቤ ደርቤ፣ ለካ ማዶ ሆኜ በቀጥታ ስርጭት ስከታተል የነበረው አሟሟቴን ነበር።
አሃ አሟሟቴን።
አዎ ዋናው ፕሮጀክቱ የሚጠናው እዚህ ቤት ውስጥ ነው።
የዚህ ቤት ነዋሪዎች ናቸው ፕሮጀክቱን የሚያጠኑት።
ጋሽ ምንዳይ ምንድን ነው?
እናቴ ተይኝ ተይኝ እስቲ እናቴ፣ አሟሟቴን በቁም እያየሁት ነው። ቆይ አብሮ መኖር መጨረሻው ይሄ ነው?
ተው እንጂ ተው እንጂ አታልቅስ። ምን ማለት ነው? ተው አታልቅስ፣ ግድ የለም። እናንተ በጊዜ ግቡ።
ተሰብሰቡ ሰው ሁኑ ባለ ለምን እንዳይሞት ለምን እንዳይሞት።
ምንድን ነው የምታወሩት? ምንዳይን የመሰለ ከአንበሳ መንጋጋ ያመለጠ ጀግና በማን ነው የሚገደለው?
እሱስ ልክ ነሽ። አሁን ምንም የምናወራው ነገር የለም።
የምን መዘፍዘፍ ነው? ተነሱ ተነሱ።
ከእናቴ በስተቀር ሁለታችሁም ወደ ጣቢያ ቅደሙልኝ። አይ አልሄድም አንነቃነቅ የምትሉ ከሆነ ደግሞ ምስክር አንተ ለምስክር አትበቃም።
አለው አለው። ምንም ይሆናል።
እናቴ ያለሽ እፋረዳችኋለሁ፣ እፋረዳችኋለሁ።
አረጋሽ ምንዳይ ነገሩ ሌላ ነው።
ሳራ አስወርደዋለሁ ያለችው አንተን ሳይሆን ሳትፈልግ ያረገዘችውን ጽንስ ነው።
እየመጣች ተኝ አንቺ በረሮ። ይሄ እንጠጥ እንጠጥ በልክ ይሆን እምልሽ ለዚህ ነበር።
በቃ እንግዲህ የሆነው አንድ ይሆነዋል። እንግዲህ በጸጋ መቀበል ነው።
አዎ ልጅ ይኸውልሽ፣ ብዙም አትጨነቂ። ይኸው ከአባትየው ጋር ተማከሩና አንድ ጠቦት ወይ ደግሞ ሰንጋ ነገር አረድ አድርጋችሁ እወቁልን። ጥሩ
ሆዶ ትንፋሽ ስጠን እስቲ። ለመሆኑ አባቱ ታውቋል? ማን ነው?
በደንብ ያውቁታል።
እንደውም ብዙ ጊዜ ደብድበውታል።
የደበደብኩት የአንከፍ ዶክተር ነው። የአንከፍ ዶክተር አንድ ጊዜ በቦክስ አጋጨሁትና አሁን አንድ ጊዜ የምታው አሁን እሱ የምትባላል እንዴ? አያይ ያ ኧረ ያከረፈፍ ኢንጂነር የአንከረፈፍ ኢንጂነር ያዝኩና አንዴ እሰጠዋለሁ ከሚያሰራው ህንፃ ላይ ራሱን ወረወረ። አይ የለም የለም መጣልኝ። ያ የስምንተኛ ክፍል የአማርኛ አስተማሪ እንደ ፕሮፌሰር የሚጀነነው አንድ ቀን በጫማዬ አገጩ። የለም የለም እሱ አይደለም። ቆይ የደበደብኩት ሰው፣ ቆይ የደበደብኩት ሰው ማን ነው?
ቤቢ ነው።
ግርፍ! አንቺ 2 ዓመት ሙሉ እዚህ ፎቅ ላይ እንደ ቤተ ክርስቲያን ስታመላልሽው ስታመላልሽው አጫወተሽ እናረፈው።
ሳርዬ ከአሁኑ መራገጥ ጀመረ እንዴ?
ኪሷ ሊገባ ይሆናላ። እንዲያውም እናቴ ገና እኮ አልትራሳውንድ ሲነሳ ብር ሲቆጥር ታየዋለሽ።
እንደዛ ተሆነማ በአባቱ ወጣ ማለት እኮ ነው።
አባትና እናት ከአንድ ባህር ይቀዳሉ አሉ። ለመሆኑ እንደዛ ለዓይንሽ ከሚቀፍሽ ሰው የሚቀፍ ልጅ ወልደሽ ስትታቀፊ ምን ይሰማሻል?
ምን ይሰማታል? መቼም ገዝተው አይደል ወልደው አይደለም መታቀፉ አይቀራል።
እሱስ ልክ ነህ።
ታዲያስ
አባቱን የመሰለ ዝንጀሮ ብትወልድ እንኳን መታቀፉ አይግድ ነው።
ሀዊ ውሃ አምጪ ውሃ።
ኧረ ነፍሰ ጡር ወደቀች።
እቺ ምን ነፍሰ ጡር ናት? ነፍሰ ጦር ናት። እንደው ምን አለ በዛው ቅርት ባለች። እንደ ድመት እኮ 8 ነፍስ ነው ያላት። አሁን አሁን ትነሳለች። እናንተ እንሂድ ና ና።
የዛችን ሙሽራ እርግዝና ከፊት ያዞርክልኝ ብለህ ፈጣሪን አመስግነህ ሳጨርስ ጽዋውን በሳራ በኩል አዙሮ ይስጥህ።
ቅድም እንኳን የቸገረው የሚወደውን ቀርቶ ያረገዘ ያገባል አላልከኝ?
አዎ ብያለሁ። ሁሉም ነገር ለበጎ ነው።
በጣም ጥሩ በጎነትን አንተ ካመጣሁ እንግዲህ ማለት ነው። እንትን ለሰርጉ የሚሆን የተወሰነ ገንዘብ እንድታበድረኝ ፈልጌ ነበር። በበጎነት ገንዘቡን ልትሰጠኝ ትችላለህ ማለት ነው።
ከዛ በፊት ግን ሁለታችሁ መነጋገር ያለባችሁ ይመስለኛል።
ኦ ከሰርጉ ውጪ ምንም የምናወራው ነገር የለም። አንተ ብቻ የተወሰነ ገንዘብ አበድረኝ። ማን ነው ማለቴ ስጠኝ።
ስለ ብሩ አትቸገር። ብቻ አሁን እንሂድና ተነጋገሩ።
አንተ ጉደኛ፣ በጣም ነው ያደነቅኩህ። ለካ አልሞ ተኳሽ ነህ።
ሰሙ አይደል ጋሽ ምንዴ?
ሰማሁ። እኔ እኮ እንደ አእምሮ ሁሉ ነገር የማይሰራ ነበር የሚመስለኝ።
አረ ይሰራል ጋሽ ምንዴ። የልጁን ነገር አልፌ እኮ ስለ ሰርጉ ማሰብ ጀምሬያለሁ።
ይህ ቀውስ ምን እንደሚያወራ ታውቃለህ?
እውነትን ነው ጋሽ ምንዱ።
ስለ ሰርግ እያሰበ ነው። ይኸውልህ ስለ ሰንጋው እንዳታስብ፣ አይዞህ እኔ አጋዛሃለሁ። እውነቴን ነው፣ እንድች ብለህ እንዳታስብ።
እውነቴን እኮ ነው።
ከዚህ በፊት በዝርፊያ ነበር ሰውን የምትገሉት፣ ዛሬ ደግሞ በሳቅ ልትገሉኝ ነው።
የቀልዴን አይደለም ጋሽ ምንዴ። እንደውም ስለ ሰርጉ ማማክሮት ጉዳይ አለኝ።
ሰርግ?
ሰርግ
እኮ ሰርግ ኔ።
ቆይ እስቲ ምንዱ ቆይ የሚለውን እናዳምጠው እንጂ። እንዴ ደጋሽ ቢያዝንብህ እኮ ለአንተ ወደፊት ህይወትህም ጥሩ አይደለም።
ህይወት ያሳጣ ከርሳም።
ምን አለበት ብናዳምጥ? ይኸውልህ ማን የኔ ልጅ፣ ይኸውልህ መቼም እግዚአብሔር ፈርዶብህ ከዛሽ ቀዥቃዣ ኪስ አውላቂ ጋር ዘሬ ቢቀላቀልም ዋናው ነገር ሰርጉ ነው። ሰርግ ያለበት ሰው ምን ይሆናል? መብላት ነው፣ መጠጣት ነው፣ ዓለም ነው፣ ጭፈራ ነው። አይደለም እንዴ? አይዞ ስለ ሰንጋው እንደሁ እንዳታስብ። እኔ ጃካራንዳ ወስድሃለሁ። ምን የመሰለ ሻኛው የሚያነጠንጠውን ሽንጠ ረጅሙን ሰንጋ ገዝተን ከች ነው። ሌላውን ደግሞ ምንዱ ያደርግልሃል።
እኔም እንዳይበቀለ ደመላሽ ነኝ። ለዚህ ለወንበዴ የሚፈልገውን ማድረግለት።
ምን ማለት ነው ምንዱ? ይሄ ወንበዴ ትዳር ይዞ ከዚህ ግቢ ሲወጣ ያለውን ሰላም አስበኸዋል?
አይ ደርቤ፣ አንዳንዴ ለካ ቁም ነገር ይወጣል።
ምን ነካ? ያ ቦራ እንዴ ነው እንጂ እሱማ አይጠፋኝም።
እና ምን ፈለግ?
ከዚህ በኋላ እራት ላይ እንገናኝ።
ውይ አልጠገብኩም።
ሆዳም፣ የምን ማግበስበስ ነው? የተገኘ ሁሉ በአንዴ አመድ መሆን አለበት? ስሚ፣ እኔ ቤቢ እኮ ላቤን ጠብ አድርጌ ስንት ቺክ አጫውቼ ነው የማመጣው።
እሺ በቃ ሀዊ ጋ ሂጅ ልብላ።
ከርሳ፣ ቤቢ አይሰራም ቤት ተዘብዝፎ ነው የሚውለው ብለሽ ልታሳብቂ ነው? ከዚህ ቤት ንቅንቅትና እግርሽን ነው የምሰብርልሽ።
ወይኔ ሳራ፣ እኔ አንተ መጫወቻ ሆኜ ልቀር እንደዚህ።
አዎ እኔንም እንዲህ ነበር ጢባ ጢቤ የምትጫወችብኝ።
አይሆንም፣ አይሆንም፣ አይሆንም።
ሳሪ ምን ነው?
ውይ በስመ አብ፣ መጥፎ ህልም አይቼ ነው።
ሀሳብ ስለበዛብሽ ይሆናል።
አዎ ገብተሽ እኮ አረፍ ብትይ አሪፍ ነው።
ሂጂ እስኪ
አዎ።
ሳራስ ሳራስ ምን ዝም ትላላችሁ?
ገብታ ነው አረፍ ለማለት። ቁጭ በሉ ጋሽ ምንዳይ።
ይሄ ምንም ማረፍ አለ ብለሽ ነው? የመጣንበት ጉዳይ ሳናሳካማ አናርፍም።
ምንድን ነው ጉዳዩ?
ያው እንግዲህ የመጣ ነው ልጃችሁን ለልጃችን ለማለት ነው። ጋሽ ምንዴ ይቀጥሉ።
በእርግጥ የእነዚህ ወሮበሎች ቤተሰብ ነን ብለን ስንቀርብ ምን ያህል አሳፋሪ እንደሆነ ሳንረዳው ቀርተን አይደለም።
ልክ ነው። እስቲ ስለ ልጃችሁ ንገሩ።
እንግዲህ ልጃችን ቤቢ ያው በትምህርቱ የበቃ፣ በጸባዩ የተመሰገነ፣ ሰው ቀና ብሎ የማያይ፣ የተራበ አጉራሽ፣ የታረዘ አልባሽ፣ እንግዲህ ሀገራችን አሉኝ ከምትላቸው ምርጥ
ወንበዴና ዘራፊዎች መካከል አንዱ ነው። መወሻሸት አያስፈልግም። ዛሬ ከሌላ ሙያ አጋሩ ኪስ አውልቅ ጋራ ጎጆ ሊቀልሱ ማሰባቸው ሳያንስ ሌላ ወሮ በላ ወደዚህ ምድር ሊያመጡ መንገድ ላይ መሆናቸውን ካረዱኝ ሰዓት ጊዜ ጀምሮ የዚች ሀገር እጣ ፈንታ ስላሳሰበኝ ጸሎት ጀምሬያለሁ።
ምን ማለት ነው?
ፈጣሪ ጸሎቴን ሰምቶ ይህ ልጅ በአክስቱ እንዲወጣ እናቴ በአንቺ ማለቴ ነው። ያው ከእነሱ ጋር በስጋ ባትዛመጅም አብሮ መብላት አብሮ ማደርም ያው እንደ እህት እንደ ቤተሰብነት ነው እና ልጁ በአንቺ ቢወጣ ምኞቴ ነው። ይህ ካልሆነ ሶስተኛ የዓለም ጦርነት በእኔና በእነዚህ ወሮ በላ ቤተሰቦች መካከል እንደሚጀመር አትጠራጠሩ።
ምን ማለት ነው? ምን ተነጋግረን መተን ታዋርደናለህ እንዴ? ነውር አይደለም እንዴ? ምን ማለት ነው? እሺ እና መልሳችሁ ምንድን ነው?
እንደዚህ እንደ አልማዝ ለምታበራ ወርቅ ልጃችን ምን ጥሎሽ አመጣችሁ?
ይህ ወንበዴ ሴት አባራሪ ጽንሱ የእሱ መሆኑን ማመኑ በራሱ ትልቅ ጥሎሽ ነው።
በጣም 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 ሲያምንም የመጀመሪያው ነው።
መልካም እንግዲህ ለመልሱ 15 ቀን ቀጠሮ።
እንዳንጸት ጉዳዩ ቀን አይሰጥም።
ልክ ነሽ እናቴ፣ ልክ ነሽ፣ ልክ ነሽ። ቀኑ ከተራዘመ ሊክድ ይችላል።
አዊ ሙሽሪትን ጥረትና ቤተሰብ ትተዋወቅ።
ጋሽ ምንዴ በእውነት በእውነት ከምገምተው በላይ ነው የገለጹ። እኔ ራሴ ስለ ራሴ እዚህ ነው ያላላውቅም። የእውነት እውነት
እውነት ግን ነው። ወንበዴ ኪስ አውልቅ የሰው ከንቱ መሆኑን እስካሁን አላወቅማ።
አይገርሞትም?
ጉድ ሆነናል።
ምንድን
ነው?
ሳሪ በመስኮት ወጥታ ሄዳለች።
በመስኮት? አንተ እዚህ ከማንም ጋር ስንለፋደድ ግቢያችን ተደፍሯል። ናውጣ።
ቺካንቱ ልታስወርደው እንዳይሆን ሄደችው።
ልጁን አንድ ነገር ታድርገውና አለቃትም። በምድርም በሰማይ መፋረዳት አለሽ።
ከአራተኛ ፎቅ በመስኮት የወረደች የአንተ ልጅ ለማስወረድ ወደኋላ ምትል ይመስላል
እንዴ? አራተኛ ፎቅ ነው እንዴ ያለ ነው? እኔ እኮ አንተ ቤት ሁለተኛ ፎቅ ያለ መስሎኝ ነበር። ወይኔ ልጅ አቡሽ፣
ወዴት እንደምትሄድ አውቃለሁ። ተከተሉ።
አቡሽ ጠብቁኝ በእናትህ።
አንቺ እብድ! መጀመሪያ ጠፋሽ ጥፋት ሳያንስሽ እንደገና ሌላ ጥፋት መሮጥ ምን የሚሉት ነው?
ሳሪ ስንት ነገር ተነጋግረን
ቤቢ አምኖ አንቺ መቀበል ይከብድሻል።
ስሚ፣ ልጁን አንቀባርሬ ያሳድገዋለሁ። ደግሞ ያለ እኔ ፍቃድ ምንም ማድረግ አትችይም። እሺ?
እውነትህን ነው። አላስወጣውም።
ይሻልሻል።
ተመስገን። ሳሪዬ ወደ አይምሮዋ ተመልሳለች።
በጣም።
እርግጠኛ ነኝ ዶክተሮቹ ናቸው ሀሳብሽን ያስቀየሩሽ።
አይደለም፣ ያረገዝኩት ከቤቢ ስላልሆነ ነው።
ምን?
ከቤቢ ጋር አብረን ያደርነው ከአንድ ወር በፊት ነው። ጽንሱ ደግሞ የ2 ወር ነው።
ምን?
ከአንተ በወልድ ምን አይነት ኑሮ ልንኖር እንደምንችል ግን አስበኸዋል?
ቤቢ ቤቢ ቤቢ
ታውት። ይሄ ደንዛዛ ነገሩ አሁን ገና ነው የገባው። አቡዬ እንሂድ።
ቴዲ ሲነቃ ይዘኸው ና።
ሲቆረቆረ ተነስተህ ትመጣለህ።
ወይኔ የሚያሳዝነው ነገር አንድም ቁም ነገር ሳልሰራ መሞቴ ነው። ቆይ እንዴት ገነት ልገባ ቻልኩ?
ገነት መግባትን በምን እርግጠኛ ሆንክ?
ለነገሩ አንቺ ካለሽ ገሃነምም ቢሆን አይቆጨኝ።
የሚያሳዝነው ግን አሁንም ቢሆን ምድር ላይ መሆን ነው።
እርግጠኛ ነሽ? ቤቢ ይባላሉ።
ገነት።
ገነት። ባልሳሳት ነርስ ነሽ።
በጣም smart ነህ።
በእናትሽ በፈጠር ለጎረቤቶቼ ንገሪልኝ። ደደብ እያሉ አማረውኛል። በእናትሽ።
መልካም ቀን።
እንዴ የምሳ እረፍት ነኝ አላልሽም እንዴ? ምን የሚያጣድፍ ነገር ተገኘ?
አላልኩም። ደግሞ ከዚህ በላይ ስናወራ ለቄ ካየችኝ ካርድ አውጣ ነው የምትልህ።
ይውጣ። አንቺን ለመሰለች ቆንጆ ካርድ አይደለም ነፍስስ ቢወጣ እንደው አለዚህ ሙች የፈጀውን ብቻ።
ደውልልኝ።
ምን ይሳናል? ትራክተር።
እንዴ ሀዊ ነይ እንጂ ድራማው ሊጀምር እኮ ነው።
ድራማ አልሽኝ?
ምን ነው?
አይ ዶክተርሽ የ2 ወር እርጉዝ ነሽ አልሽ፣ ገርሞኝ ነው።
አይደል?
ባለሳሳት ከ2 ወር በፊት ሞዴስ አልቆብሽ ሌሊት ቀስቅሰሽኝ እንደሰጠሁሽ አስታውሳለሁ።
ምን ማኔ መቼ?
አትቀባጥሪ እባክሽ።
ልጁ የቤቢ ነው።
I knew it.
አንዱን የጫነ ሀብታም ልጁ ያንተ ነው ብዬ ለጥፍበታለሁ እንጂ በልጅ ሰበብ ከቤቢ ጋር ህይወት መሰርታለሁ ብዬ future ኤን አላጨመላልቀው።
Wow ሳሪ፣ የመጨረሻ የሰይጣን ሀሳብ ነው እያሰብሽ ያለሽው።
Thank you የኔ ቆንጆ።
በነገራችን ላይ ስለ ራት ግብዣው ከልብ አመሰግናለሁ።
ምንም ማለት በታክሲ ብሬ ስለሆነ የጋበዝኩ የኮንትራቱን አንተ ነው የምትከፍለው።
እንዴ ልትሄጂ ነው እንዴ? ለምን አድረሽ ስንጫወት አናድርም?
ሌላ ጊዜ ክፈለዋ።
ስትደርሺ ክፈይ። ወንድ ልጅ ፍቅር ያዘኝ። እንዴት ያዘ? የታክሲ ከፈልኩ።
በል ይመችህ።
ይመችህ።
ሲያመጣው አደርስ ነው የሚባለው። ቤቢ ፍቅር ያዘው።
ታዲያ የምን ጉድ ነው? ቤቢ ከሳሪ ፍቅር ከያዘው 2 ዓመት አልፎታል።
አልገባሽም። ቅድም faint አድርጎ ጥለነው ስንመጣ አንድ ነርስ ተዋውቆ ነበር።
እና በግማሽ ቀን ነው ከነርሷ ፍቅር የያዘው? እንዴት አወቀ?
ለታክሲ ከፈለላት።
ኦ እየቀለድክ አይደለም።
ጥሩነቱ ሳራ ልጁ የቤቢ መሆኑን ለቤቢ መንገር አትፈልግም። ስለዚህ አሪፍ ነው። ዋናው ነገር አቡዬ ሚስጥር መደበቅ ስለማይችል እሷ እውነቱን እንዳሰማ።